ሰላም ጤና ይስጥልኝ የውቅያኖስ ቲዩብ ቤተሰቦች፣ በዛሬው የመጽሐፍ ዓለም ፕሮግራማችን ላይ መጽሐፈ ሄኖክ ኢትዮጵያዊ ትርጉም በራሴላስ ጋሻነህ የተጻፈውን ከክፍል 1 እስከ 3 ይዘንላችሁ ቀርበናል። ከወደዳችሁት like እንዲሁም subscribe በማድረግ ድጋፋችሁ አይለየን። መጽሐፈ ሄኖክ ኢትዮጵያዊ ትርጉም ራሴላስ ጋሻነህ። ክፍል 1 የሄኖክ ባርኮት። መግቢያ። ይህ ክፍል የመጽሐፍ መግቢያ ነው። በዚህ ምዕራፍ ቁጥር 2 ላይ ጠባቂዎቹ መላእክት ለሄኖክ እንዴት ስለመጪው ጊዜ ራእይን እንዳሳዩት ያትታል። በቁጥር 5 ላይ የተጠቀሱት እነዚህ ጠባቂ መላእክት ከሰማይ ኮብልለው ሄኖክ ወደሚኖርበት አካባቢ የመጡትን አማጺ መላእክት ነው። በመጽሐፍ ቅዱስ ዘፍጥረት 6:4 ላይ የተጠቀሱት እነዚህ የጠባቂዎቹ መላእክት ዘሮች ከተለመደው የሰው ልጅ ቁመት በበለጠ ግዙፍ ሲሆኑ ሙሴ ኒፋሊም ሲል ጠርቷቸዋል። ሄኖክ ግን ግዙፎቹ the giants እያለ ነው የሚጠራቸው። አንድሪው ኮሊን ባደረገው ጥናት እውነትም ከሰዎች የገዘፈ ፍጥረታት በምድር ላይ ኖረው እንደነበረ አረጋግጧል። የኮሊንስ From the Ashes of Angels ማንበብ ትችላላችሁ። የክፍሉ ዋና ጭብጥ ጥፋት ነው። እግዚአብሔር እንዴት ኃጢአተኞችን አጥፍቶ ለመልካም ሰዎች ሰላም እንደተጋ ያሳያል። ይሄ ዘመን የጥፋት ውሃን ያካትታል። የጥፋት ውሃ ሄኖክ ወደ ሰማይ ከመነጠቁ በፊት ቀደም ብሎ ጀምሮ እንደነበረ እንረዳለን። ስለዚህ ጥፋት በዚህ መጽሐፍ ላይ ወደ ኋላ ላይ ዝርዝር ጉዳዮች ተዘግበዋል። 1 የሄኖክ ባርኮት። 1.1 ይህ ክፉዎችና ሃይማኖት የለሾች ይወገዱ ዘንድ የተቀጠረ ቀን እስኪደርስ ድረስ የተባረኩትን ጻድቃኖችንና የተመረጡትን የባረከበት ቃል ነው። 1.2 ሄኖክ እንዲህ ታሪኩ ይጀምራል። ዓይኖቹ በጌታ የተከፈቱለት መላእክትም ቅዱሳን ራእይ በሰማይ ያሳዩት ጻድቅ የሆነ አንድ ሰው ነበር። የነገሩኝን ሁሉ ሰማሁ፣ ያሳዩኝን ሁሉ ተረዳው። ነገር ግን ራእዩ ለዚህኛው ትውልድ ሳይሆን ወደፊት በሩቅ ለሚመጣው ትውልድ ነው። 1.3 የተመረጠው ያልኩት በምሳሌም ያወራሁለት ቅዱሱና ታላቁ ከማደሪያው ወጣ። 1.4 ዘላለማዊው እግዚአብሔር በሲና ተራሮች ላይ ይራመዳል። እነሆ ከሰራዊቱም ጋር በሰማያት ባለው በኃይሉ ልክ ይገለጣል። 1.5 እነሆም ታላቅ ፍርሃት ከምድር ጫፍ እስከ ጫፍ በሁሉም ላይ ይሆናል። ጠባቂዎቹም ይናወጣሉ፣ ፍርሃትና መንቀጥቀጥም ይይዛቸዋል። 1.6 ታላላቆቹም ተራሮች ይናወጣሉ፣ ኮረብታዎችም ደልዳላ ይሆናሉ፣ እሳትም እንዳገኘው ሰም ይቀልጣሉ። 1.7 ምድሪቱ ትሰምጣለች፣ በገጿም ላይ ያሉ ሁሉ ይወድማሉ። ፍርድ በሁሉም ላይ ይሆናል፣ በጻድቃኑም ላይ ሁሉ እንዲሁ። 1.8 ነገር ግን ለጻድቃኑ ሰላም ይሆንላቸዋል፣ የመረጣቸውንም በደህንነት ይጠብቃቸዋል፣ ምሕረቱም በእነርሱ ላይ ይሆናል። እነርሱ የእርሱ ይሆናሉ፣ በረከትና መከናወን ይሆንባቸዋል፣ የእግዚአብሔር ብርሃንም በእነርሱ ላይ ይሆናል። 1.9 አስተውሉ፣ 10,000 ከሚሆኑ ከቅዱሳኑ ጋር ይመጣል፣ ፍርዱንም ያደርጋል፣ ከሃዲዎችንም ያወድማል። 2 የእግዚአብሔር ሕግ። 2.1 በሰማይ ያለውን ነገረ ሥራ አስብ። በሰማይ ላይ ያሉት ብርሃናት መንገዳቸውን አይስቱም፣ በተራቸውም ይወጣሉ ይጠልቃሉም፣ ጊዜያቸውም ከቶ አይዛነፍም። ከተሰጣቸውም ሥርዓት አንዲት እንኳን አይተላለፉም። 2.2 መሬትን አስተውል፣ በላዩም ላይ ስላለው ከመጀመሪያው እስከ ፍጻሜው የእግዚአብሔር ሥራ ራሱን በሚገልጥበት ጊዜ እንዳይለወጥ አስተውል። 2.3 ክረምትንና በጋን አስብ፣ መሬትንም ሁሉ በውሃ መሸፈኗን በላዩም ስላሉትም ደመናት ጤዛና ዝናብ መርምር።
3.1 የምድር እጽዋት ከ14ቱ በስተቀር ቅጠሎቻቸው ሲጠወልግ ሲረግፍም አስተውል። 14ቱ ዛፎች ግን በ2 ወይም በ3 ዓመት አዲስ ቅጠል እስከሚያወጡ አሮጌውን እንደሚይዙ መርምር። 4.1 ደግሞ ስለ ክረምት ቀናት አስብ። በክረምቱ መጀመሪያ ፀሐይ እንዴት እንደምትጸና፣ ከንዳዷም ብርታት የተነሳ መደበቂያው እንኳን እስኪጠፋ ድረስ ምድርን በሙቀቷ እንደምታቃጥል አስብ። በምድር ላይ ወይም በድንጋይ ላይ መሄድ እስከማይቻል ድረስ ግለቷ ይጨክናልና። 5.1 የእጽዋት ቅጠሎች እንዴት አረንጓዴ እንደለበሱ ፍሬንም እንደሚያፈሩ አስብ። በሁሉም ነገር ለዘመኑ ፍጻሜ የሌለው ዘላለማዊ እርሱ እነዚህን ሁሉ ለአንተ እንዳበጃጃቸው ተረዳ አስተውልም። 5.2 የእጆቹ ስራዎች ከዓመት ዓመት በፊት እንዳሉ ሁሉ እንደሚያገለግሉት እርሱ ሁሉ መልካም ሆነ ብሎ ካወጀው ከትእዛዙ ፈቀቅ እንዳይሉም አስተውል። 5.3 ደግሞ ባህሮችና ወንዞች በአንድ ላይ ለታዘዘላቸው ስራ እንዴት እንደሚተጉ አስብ። 5.4 ነገር ግን እናንተ የጌታን ሕግ አላስተዋላችሁም አልፈጸማችሁምም። ይልቁንም ትእዛዙን ተላለፋችሁ። በትዕቢትና በጠንካራ ቃላት በጎደፈ አፎቻችሁ በኃይሉ ጌታ ላይ ተናገራችሁ። ይልቁንም ትእዛዙን ተላለፋችሁ። በትዕቢትና በጠንካራ ቃላት በጎደፈ አፋችሁ በኃያሉ ጌታ ላይ ተናገራችሁ። 5.5 በዚህም ቀኖቻችሁ የተረገሙ ይሆናሉ፣ የሕይወታችሁም ዓመታት መራራ ይሆኑባችኋል። ዘላለማዊ እርግማን ይጸናል፣ ምሕረትንም አትቀበሉም። 5.6 በእነዚህ ቀናት ስማችሁ ወደ እርግማን ስም ይቀየራል። ጻድቃኑም ለዘላለማዊ በአዲሱ ስማችሁ እየጠሩ ይረግሟችኋል። 5.7 ነገር ግን ለተመረጡት ለነሱ ብርሃን፣ እረፍትና ሰላም ይሆናል፣ ምድርን ይወርሳሉ። ለእናንተ ለከሃዲዎች ግን እርግማን ይሆናል። 5.8 ጥበብ ለተመረጡ በተሰጠ ጊዜ ሁሉም ይኖራሉ። በዝንጋኤ ወይም በኩራት መጥፎ ነገርን አያደርጉም። ጥበብን ያገኙ ግን ትሑታን ይሆናሉ። 5.9 እነርሱ ከቶ አይበድሉም፣ በዕድሜያቸውም ሁሉ ፍርድ አያገኛቸውም። በቁጣውና በመቅሰፍቱም አይሞቱም። የዕድሜያቸውን ዓመታት በተድላ ይጨርሳሉ። ከቀን ቀን ሰላም ይበዛላቸዋል። ቀኖቻቸው በሰላምና በደስታ የተሞሉ ይሆናሉ። ዘለዓለማዊ ሰላም በዕድሜያቸው ልክ ይሆናል። ክፍል 3፣ ያመጹት ጠባቂ መላእክት። መግቢያ። ይሄኛው ምዕራፍ ከሰማያት ኮብልለው ስለወደቁት መላእክት የሚያትት ነው። የምዕራፉ መጀመሪያ ከዘፍጥረት ምዕራፍ 6 ከቁጥር 1 እስከ 2 ጋር በግርድፉ ተመሳሳይነት አለው። በሄኖክ መጽሐፍ ላይ ግን ስማቸውን ጨምሮ ዝርዝር ጉዳዮቹ ተዘግበውበታል። ምዕራፍ 6 ቁጥር 6 ላይ ሄኖክ ስለ ኤርሞንኤም ተራራ ያወራል። በዕብራይስጥ እርግማን ማለት ነው። ይህ ተራራ በአሁን ጊዜ በቱርክ ውስጥ በቫን ሐይቅ አቅራቢያ ይገኛል ተብሎ ይታሰባል። እርግማን የሚል ትርጓሜ ያለው ተራራ በሌላ ቦታ ተፈልጎ ስላልተገኘ ይህ ተራራ ሄኖክ ኤርሞኒኤም ተራራ ያለው ነው ተብሎ ይታሰብ እንጂ በመጽሐፉ በመጀመሪያው በምን ቋንቋ እንደተጻፈ ስላልተደረሰበት በእርግጠኝነት ለመናገር ያዳግታል። ሄኖክ በምዕራፍ 2 ቁጥር ላይ ስለ ግዙፎቹ ፍጥረታት ዝርያዎች ያወራል። ሄኖክ ግዙፎቹ ሲል በአካል ግዙፍ መሆናቸውን ብቻ ሳይሆን ብርቱዎችና ባለሰራዊት እንደሆኑም ለማሳየት ጭምር መሆኑን አምናለሁ። በእርግጥ ጠባቂዎቹ የወደቁት መላእክት ዝርያዎች በአካልም በጊዜው ከነበሩ የሰው ልጆች የገዘፉ ነበሩ። በሌላ በኩል ደግሞ የብዙ ዓመታት የጤና እንክብካቤና አመጋገብ የሰዎችን ተክለ ሰውነት አሳድጎት ሊሆን ይችላል። እነዚህ የኮበለሉ መላእክት መሳሪያና እውቀት ስለነበራቸው በሄኖክ ጊዜ የነበሩትን የሰው ልጆች በቀላሉ ሳያይሉባቸው አልቀረም። ነገር ግን እነዚህ ዝርያዎች ከሰው ልጆች ስለተዳቀሉና ከሰው ሴት ልጆች ስለወለዱ መላእክት ብሎ ከመጥራት ሰው ብሎ መጥራት ይሻላል። ከሰው ልጆች ጋር ስለተዳቀሉ መላእክት ብለን ልንጠራቸው አንችልምና። ሄኖክ እና የዘመኑ ሰዎች ግን ፍጥረታቱን እንደ መላእክት ነበር የሚያዩአቸው። ነገር ግን ሲያሻቸው በሰው አምሳል እንደሚገለጡ ሄኖክ በምዕራፍ 10 ላይ ጠቁሞናል። በአንጻሩ ራሱ ሄኖክም መለኮታዊ ማንነታቸውን ያመነ ይመስላል።
በምዕራፍ 8 ቁጥር 4 ላይ መቼቱ ከመሬት ወደ ሰማይ ተቀይሮ በትክክለኛው ሀገራቸው ስለሚገኙት ጠባቂ መላእክት ማውራት ይጀምራል። የኮብላዮቹ መላእክት ጉዳይም ግድ ብሏቸው እንደነበረ የምንረዳው የሰማያት መላእክቱ አዛዣቸውን ስለኮበለሉት መላእክት ምን ብናደርግ ይሻላል ብለው መጠየቃቸውን ሄኖክ ሲነግረን ነው። ምናልባትም እግዚአብሔር ራሱ በምድር ላይ ያለው ሁኔታ አሳሳቢ ስለሆነ ማንኛውም ነፍስ ሥጋ ለብሶ በምድር ላይ ባይኖር እንደሚሻል ሳይረዳ አልቀረም። ክፍል 3 ያመጹት ጠባቂ መላእክት። 6.1 የሰው ልጆች በምድር ላይ ከበዙ በኋላ እንዲህ ሆነ። በዚያ ወራት መልከ መልካሞችና ደመግቡ ልጆች ተወለዱላቸው። 6.2 በሰማያት ያሉ መላእክት እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ሴት ልጆች ሚስቶችን እንምረጥ፣ ልጆችን እንውለድ አሉ። 6.3 አለቃቸው የሆነ እስማዚያ ይህ ሥራ ይሠራ ዘንድ አትወዱም ብዬ እነሆ እፈራለሁ፣ የዚችም የጸናች ኃጢአት ፍዳ የምቀበለው እኔ ብቻ ሆናለሁ አላቸው። 6.4 እነርሱም ይችን ምክር እንዳንለውጣት ብርቱ ቁም ነገርም እንድናደርጋት ሁላችን በየተራ ከእርግማን ጋር መሐላን እንማማል ብለው መለሱለት። 6.5 ያን ጊዜ ሁሉም አንድ ሆነው እርስ በርሳቸው በእርግማን ማሉበት። 6.6 ቁጥራቸውም 200 ነበረ። ሁሉም አርዲስ ወደሚባል ቦታ ወረዱ። ይህም የአርሞኒየም ተራራ ራስ ነው። እርስ በርሳቸው በእርግማን ምለውበታልና የአርሞኒየምን ተራራ የማላ ተራራ ብለው ጠሩት። 6.7 አለቆቻቸውም ስማቸው ይህ ነው። አለቃቸው ስማዚያ ነበር። ሌሎቹም አለቆች ኡራካብኤል፣ አኪቢኤል፣ ጣምኤል፣ ራሙኤል፣ ዳንኤል፣ ኢዚአቃኤል፣ ሱሩቃኤል፣ እስኤል፣ አርማሮስ፣ አናንኤል፣ ዘቂቢኤል፣ ሳሙሳኤል፣ ሳታኤል፣ ጥሩኤልያም፣ አራዛኤል ናቸው። 6.8 እነዚህ ሁሉ የሁለት መቶ የሁለት መቶ አለቆች አለቆች ናቸው። ሌሎችም ሁሉ ከእነርሱ ጋር አሉ። ሁሉም ለየራሳቸው እየመረጡ ሚስት አገቡ። 7.1 ወደ ሚስቶቻቸውም ይገቡ ጀመሩ፣ ከእነርሱም ጋር አንድ ሆኑ፣ አብረውም ተኙ። ሟርትንም፣ መተትን ማሳየትን፣ ስር መማስን፣ ቅጠል መበጠስን አስተማሯቸው። 7.2 ሚስቶቻቸውም ጸንሰው ግዙፍ ልጆችን ወለዱ። ቁመታቸውም 3 3,000 ክንድ ይሆናል። 7.3 አባት እናቶቻቸው እነሱን መመገብ እስኪሳናቸው ድረስ ግዙፍ ነበሩና ሰው የደከመበትን ገንዘብ ሁሉ በሉ። 7.4 ረጃጅሞቹ ልጆች ወደ አባትና እናቶቻቸው ዞረው ይበሏቸው ዘንድ ተመኙ። 7.5 አውሬዎችንና ወፎችን ዓሣዎችንና ተህዋሲያንን እያመለኩ ይበድሉ ጀመር። እርስ በርሳቸውም ተባሉ፣ ደማቸውንም ጠጡ። 7.6 ያን ጊዜም ምድር በበደለኞች ላይ ቅሬታን አቀረበች። 8.1 አዛዜልም ለሰዎች ሾተልና ሰይፍ መስራትን ጋሻና ጦር መስራትንም አስተማራቸው። ከነሱ በታች የሚሆኑ ስራቸውንም ሌላ ጌጥና አምባሮችን፣ ቅንድብ መሸለምና ዓይን መኳልን፣ ከተመረጠና ከከበረ ዕንቁ ሁሉ የሚበልጥ ዕንቁን ማጌጥንም፣ እንሶስላ መሞቅንም ሁሉ የዓለምን ለውጥ ሌላም ብዙ አዲስ ነገር አሳዩአቸው። ዓለምም ቀስ በቀስ ተቀየረች። 8.2 ጽኑ በደል ብዙ ሴሰኝነትም ተደረገ። እጅግም ሳቱ ጠፉም፣ መንገዳቸውም ሁሉ ተሰናከለ። 8.3 አሚዛራክ ደግሞ ጋኔን መሳብን፣ መተትን፣ ስር መማስን፣ ቅጠል መበጠስን ሁሉ አስተማረ። አሮማስም ጋኔን መሳብን አስተማረ። በረቅኤልም ኮከብ መቁጠርን አስተማረ። ኮኮቤልም ምልክት ማሳየትን አስተማረ። ጡሙኤልም ኮከብ መቁጠርን አስተማረ። አስራድኤልም የጨረቃን አካሄድ አስተማረ። 8.4 በዚህ ጥፋት ሰዎች አለቀሱ፣ ጩኸታቸውም እስከ ሰማይ ደረሰ። 9.1 ያን ጊዜ ሚካኤልና ገብርኤል ሱሩኤልና ኡራኤል ከሰማይ ሆነው ወደ መሬት አዩ። በዓለምም በግፍ የፈሰሰውን የብዙ ሰው ደም የሚሰራውንም ግፍ ሁሉ አዩ። 9.2 እርስ በርሳቸውም የጠፋችው ምድር ጩኸት ከሰማይ በር እስኪደርስ ድረስ በለቅሷ ትጩህ ተባባሉ። 9.3 አሁንም እናንተ የሰማያት ቅዱሶች የሰዎችን ነፍሳት ልመናችንን ወደ እግዚአብሔር አግቡልን፣ ቅሬታችንንም ወደ ታላቁ አቅርቡልን አሏቸው። 9.4 እነሱም ለታላቁ ንጉሳቸው እንዲህ አሉ። የጌቶች ሁሉ ጌታ፣ ከአምላኮችም በላይ ያለህ አምላክ፣ የነገስታትም ንጉስ አንተ ነህ። የግርማህም ዙፋን በትውልዶች ዘመን ጸንቶ ይኖራል። ስምህም ለዘላለሙ የከበረ የተመሰገነ ነውና የከበርክ የተመሰገንክም ነህ። 9.5 አንተ ሁሉን የፈጠርክ የሁሉም ስልጣን ካንተ ጋር ነውና በፊትህ ሁሉ የተገለጠ ነው። አንተም ሁሉን መርምረህ ታውቃለህና ካንተ ሊሰወር የሚቻለው የለም። 9.6 አሁን አዛዝኤል ያደረገውን እይ። በዚህ ዓለም ግፍን ሁሉ እንዳስተማረ ለሰማያት የተገባውን ዘላለማዊ ምስጢር ለምድር ሰዎች እንዳስተማረ እይ አሉት። 9.7 ከእርሱ ጋር ያሉትን ይገዛ ዘንድ አንተ ስልጣን የሰጠኸው አስማዚያም ድግምትን እንዳስተማረ እይ። 9.8 ከእነርሱ ጋር ያሉት በአንድነት ወደ ሰዎች ልጆች ሄዱ። በዚያም ከሴቶቻቸው ጋር ተኙ፣ ረከሱ። እነዚህም ኃጢአቶች ሁሉ ገለጡላቸው። 9.9 ሴቶቹም ረጃጅም ልጆችን ወለዱ። በዚህም ምድር ሁሉ በግፍና ደም ተሞላች። 9.10 አሁንም ነፍሳቸው የሞተች ነፍሳት እነሆ ይጮኻሉ፣ ለቅሷቸውም እስከ ሰማይ እስኪደርስ ድረስ ይከሳሉ። እነሆ አሁን ጩኸታቸው ወደ ሰማይ ደረሰ። በዚህም ዓለም የሚሰራው ግፍ የተነሳ ከጥፋት መዳን አይችሉምና። 9.11 ይህም ሁሉ ሳይደረግ አንተ ታየዋለህና ይህንንም በሁሉ ላይ የሆነውን ነገር አንተ ታውቃለህ። ነገር ግን የምትነግረንን ነገር የለም። ስለዚህ ነገር ምን እናደርጋቸው ዘንድ ይገባል? ውድ የውቅያኖስ ቲዩብ ቤተሰቦች የተቀረውን መጽሐፉን ገዝታችሁ እንድታነቡ እየጋበዝን የዛሬው ፕሮግራማችንን እናጠናቅቃለን። ስለተከታተላችሁን እናመሰግናለን። ቻናላችንን subscribe በማድረግ አብሮነታችሁ አይለየን።